السلام عليكم ورحمة الله وبركاته። من أصول عقيدة أهل السنة والجماعة ባለፈው ጀምረን ነበር። ሙቀዲማውን አይተናል። በአላሁ ስብሓነሁ ወተዓላ ፍቃድ ከገጽ 6 እናነሳለን። አልሙራዱ የተፈለገው بالفرقة الناجية ነጃ የምትወጣው ከቅጣት የምትጠበቀዋ ቡድን አህሉ ሱነቲ ወልጀማዓ አህሉ ሱና ወልጀማዓ የተባለችው ወይም አህሉ ሱና ወልጀማዓ የምትባለዋ ከጥፋት ነጃ የምትሆነው አኼራ ላይ ነጃ የምትወጣው ቡድን ማናት በሚለው እኮ የተፈለገው አልሙራዱ ማለት ያ ነው። ማናት? እሷ ልትዘረዘር ነው። ካነ አልሙስሊሙን ሙስሊሞች እኮ ነበሩ አላ አህዲ ረሱሊላሂ ሰለላሁ ዐለይሂ ወሰለም በነቢዩ ሰለላሁ ዐለይሂ ወሰለም ዘመን እኮ ነበሩ። ምን ነበሩ? ኡመተን ዋሂደተን አንድ ህዝብ ነበሩ። ከማ ቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዳለው አንድ ነበሩ። ፊርቃ አልነበረም። ሐቅ አንድ ነበር። የጥመት ቡድኖችም አልነበሩም። ነቢዩና ሰለላሁ ዐለይሂ ወሰለም ኡመቱን አንድ አድርገው ይዘው ነበር። ከማ ቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዳለው ኢነ ሃዚሂ ኡመቱኩም ይህች ህዝባችሁ እኮ ኡመተን ዋሂዳ አንድ ህዝብ ናት አለ። በነቢዩ ስር የነበሩት አንድ ህዝቦች ናቸው። ወአነ ረቡኩም እኔም እኮ ጌታችሁ ነኝ፣ ፈዕቡዱን እኔም በብቸኝነት አምልኩኝ አለ። ከዛ ሼክ ሐፊዘሁላህ ምን አሉ? ወከም ሐወለ اليهود የሁዳዎች ምን ያህል ጊዜ ሞከሩ ኡማውን ለመበታተን፣ ወልሙናፊቁን መናፍቃንም ስንት ጊዜ ሞከሩ ኡማውን ለመበታተን፣ ተፍሪቅ አልሙስሊሚን ሙስሊሞችን በመበታተን ላይ አላ አህዲ ረሱሊላሂ ሰለላሁ ዐለይሂ ወሰለም ነቢዩ በህይወት በነበሩበት ጊዜ እሳቸው እያሉ ተፍሪቁን ሞከሩት። ማን? አልሙናፊቁን። ሙናፊቆች ማለት ከላይ እስልምናን ያሳያሉ። ለምን ሙናፊቅ መሆን አስፈለጋቸው ነው? መጀመሪያ መካ ላይ ጉልበት የነበራቸው እነማን ናቸው? ከሃዲዎች ናቸው፣ ቁረይሾች ናቸው። መዲና በተሰደዱ ጊዜ ግን መዲና ላይ ቀድመው አልአቀበቱል ኡላ እና አልአቀበቱ ታኒያ በሚባለው ስምምነት ቀድመው የሰለሙ የመዲና ሰዎች ስለነበሩ በእያንዳንዱ ቤት ውስጥ አንድ ሙስሊም እስኪገኝ ድረስ፣ ከዛስ ነቢዩ መዲና ሲገቡ ሰለላሁ ዐለይሂ ወሰለም ከተማዋ ሁሉ ስሟ እስኪቀየር መዲነቱ ነበዊያ የነቢዩ ከተማ ተብላ ስሟ እስኪቀየር ድረስ እስልምና ተስፋፋ። ስለዚህ ለነፍሳቸው የፈሩት መካ ላይ አማኞች ለነፍሳቸው አልፈሩም። ምን አረጉ? እስልምናቸውን በገሃድ ይዘው ወጡ። መናፍቃን ከሃዲያን ግን ምን አደረጉ? መዲና ላይ ንብረታቸውን ለማዳን፣ ገንዘባቸውን ለማዳን፣ ነፍሳቸውን ለማዳን ሲሉ ሙስሊሞች ነን ብለው ከላይ ውስጣቸው ግን ክህደትን ይዞ መንቀሳቀስ ጀመሩ። አልሙናፊቁን የሚባሉት እነሱ ናቸው። አላሁ ስብሓነሁ ወተዓላ እነሱን አስመልክቶ ምን አለ? ኢነል ሙናፊቂነ ፊ ደርኪል አስፈሊ ሚነ ናር፣ ከእሳት ውስጥ ከታችኛው እኮ የሚገቡት መናፍቃን ናቸው አለ። ለምን? ከሃዲ ግልጽ ከሃዲነቱን ይዞ ነው የሚመጣው። መናፍቃን ግን የዝሃሩነ ልኢስላም እስልምናን ከላይ ያሳያሉ፣ ዩብጢሉነ ኒፋቅ አስመሳይነትን ከውስጥ ይይዛሉ። የነብዩ መዋረድ ደስ ይላቸዋል። የነብዩ መሸነፍ ደስ ይላቸዋል። የሙስሊሞች የበታችነት ደስ ይላቸዋል። የኢስላም የሙስሊሞች የአላህ የበላይነት ይከፋቸዋል። ግን ተቀላቅለው ነው አብረው ጂሃድ ያደርጋሉ፣ አብረው ሰላት ይሰግዳሉ። ስለዚህ ሐወለ المنافقون መናፍቃንም ተፍሪቅ المسلمين ሙስሊሞችን ለመለያየት አላ አህዲ ረሱሊላሂ ሰለላሁ ዐለይሂ ወሰለም ነብዩ በህይወት እያሉ ሰለላሁ ዐለይሂ ወሰለም ስንት ጊዜ ሞከሩ። ነገር ግን ፈለም የስተጢዑ አልቻሉ። ምክንያቱም ደግሞ ምንድነው? ምክንያቶቹ ሊዘረዘሩ ነው። ቃለ المنافقون መናፍቃን አሉ። ምን አሉ? ሸራቸውን ሲሸርቡ ጦርነት መሃል ላይ ሆነው ነቢዩን ያመኑላቸው ምኖች ናቸው? ድሆች ናቸው። አይደለም የነቢዩ የሁሉም ነቢያት ተከታዮች ድሆች ናቸው፣ ወጣቶች ናቸው አብዛኛዎቹ። ድሃ ለለት የሚበላው ያጣል አይደል? እነ ሙስዓብን ይመስል መከፈኛ እንዳጡት ማለት ነው። ጦርነት መሃል ላይ ሆነው ሙናፊቆቹ ምን አሉ? ይሄው ስሙ፣ ላ ቱንፊቁ እንዳትለግሱ ገንዘባችሁን አላ መን ዒንደ ረሱሊላህ መልእክተኛው ዙሪያ ያሉትን ሰዎች ምን እንዳታደርጉ ገንዘብ እንዳትሰጧቸው አሉ። አማኞቹ ምን ሊያደርጉ ውጡ እንስጣችሁ ነው። ይሄው ሊመጣ ነው። ሐታ የንፈዱ ማለት መልእክተኛውን ትተውት ገለል ብለው ብቻውን እስኪያስቀሩት ድረስ ለድሆቹ ገንዘብ እንዳትሰጡ አሉ። ከባድ ፈተና ነው አይደለም? ሰውም በገንዘብ መፈተን የሰው ልጅ ገንዘብ ይፈትነዋል አይፈትነው? አላህ ይሄን ክህደታቸውን ይሄንን ኒፋቃቸውን ሙስሊሞችን ለመለያየት የሚያደርጉትን ጥረት ውድቅ ሲያረግባቸው ፈረደላህ አላህ እኮ ውድቅ አደረገባቸው፣ መልስ ሰጣቸው። عليهم በመናፍቃን ላይ بقوله እንዲህ ሲል ولله ለአላህ እኮ ነው خزائن السماوات والأرض የሰማይም የምድርም ግምጃ ድልቦች እኮ በአላህ እጅ ስር ነው ያሉት አለ። ولكن ነገር ግን المنافقين መናፍቃን لا يفقهون የሚረዱ እኮ አይደሉም፣ አይገነዘቡም። እነሱ አይደሉም ድሆቹንም ሀብታሞቹንም በምድር ላይ ያለው የሚያበሉ የሚያጠጡት፣ ነገር ግን እኔ ነኝ አለ። የመናፍቃን ሴራ ተመታ አንድ ቦታ ላይ። እሺ ሁለተኞቹ እርጉሞች መጡ። حاول اليهود የሁዳዎች መጡ። تفريق المسلمين ሙስሊሞችን ሊለያዩ ከነብዩ ሰለላሁ ዐለይሂ ወሰለም መንገድ ማለት ነው። وارتدادهم ሊመልሷቸው عن دينهم እስልምናን ከተቀበሉ በኋላ ከእስልምና ሊያስወጧቸው። እንዴት አድርገው? መጀመሪያ የሁዳዎችና ነሷራዎችን አላህ ምን ሲል ጠራቸው? አህለል ኪታብ የመጽሐፍቱ ባለቤቶች። መጻፍ ይችላሉ፣ ማንበብ ይችላሉ። ተውራት ተልኮላቸዋል፣ ኢንጂል ተልኮላቸዋል። የአረብ አጋሪያንን አላህ ምን ሲል ጠራቸው? አልኡሚዩን መሐይማኖች ነበሩ አይደለ? መጻፍ አይችሉም፣ አብዛኛዎቹ ማንበብ አይችሉም። መጽሐፍ ከዚህ በፊት ደርሷቸው አያውቅም። እነዛ የእውቀት ባለቤት ስለነበሩ ይሄ የነቢያት ሁሉ ሃይማኖት ነቢዩ ሰለላሁ ዐለይሂ ወሰለምን አላህ በዚህ ሪሳላ መርጧቸው ልክ እስልምናን ሲያሸክማቸው ምን ማድረግ ጀመሩ? ብዥታ መፍጠር ጀመሩ። ከብዥታዎች ሁሉ ከባድ የትኛው ብዥታ ነው? የሚያውቁ ሰዎች እኮ ይሄን ነገር መርምረውት እኮ አይሆንም ብለዋል ሲባል እውቀት የሌላቸው ምን ይላሉ? አሃ እነዚህ እውቀት ያላቸው ካዩትማ ይባል ያስብላል አያስብልም? የመጀመሪያ ሹብሃቸውን እዩት። ወቃለት አሉ እኮ ጣኢፈቱ ሚን አህሊል ኪታብ ከሁለቱ የመጽሐፍ ባለቤቶች ውስጥ እኮ ከፊሎቹ አሉ። እነማን ናቸው? የሁዳዎች። አሚኑ እመኑ አሉ። በምን? ቢለዚ በዚያ ኡንዚለ ዐለ ለዚነ አመኑ በእነዚያ ባመኑት ላይ በተወረደው እመኑበት አሉ። በማን? ሶሃባዎች ላይ በተወረደበት እመኑበት አሉ። ከፊል የሁዳዎች ለከፊል የሁዳዎች። ከዛስ ወጅሃ ነሃር የጧቱ ክፍለ ጊዜ ላይ እመኑና ሙስሊሞች ነን ብላችሁ ግቡ። ወክፉሩ ካዱ፣ አኺረሁ የቀኑ መጨረሻ ላይ ግን ሲደርስ ክደናል ብላችሁ ውጡ። ምን ለማድረግ የሚሰመርበት የትኛው ነው? ለዓለሁም የርጂዑን ከእስልምናቸው ጥለው ይወጡ ዘንድ። የሁዳዎች ተውራት የተሰጣቸው እነዚህ አዋቂዎች እስልምናን ገብተው መርምረውት አይተውት አይሆንምማ ከተባለ እኛም እንውጣ ብሎ የማያውቁት እነዚህ ከባርነት ከምን የመጡትን አስኮብልለው ሊያስወጡ ረበል ዓለሚን። ወላኪን ነገር ግን አልኹጣ እቺ እርምጃቸው ለም ተንጀህ ነፃ አልወጣችም። ሊአነ አላህ ውስጥ አዋቂው አላሁ ስብሓነሁ ወተዓላ ከሸፈሃ አጋለጣት፣ ወፈደሐሃ ግልጽልጽ አድርጎ የይሁዳዎች ሴራ እንደሆነች በቁርአን ላይ ሲያመጣት አማኞች ይበልጥ ጸኑ። የሁዳዎች ነበሩ ለሙሽሪኮቹ እየሄዱ እስቲ እውነት ነብይ ከሆነ እንዲህ ብላችሁ ጠይቁት፣ እስቲ እውነት ነብይ ከሆነ እንዲህ ብላችሁ ጠይቁት እያሉ ነብዩ ሰለላሁ ዐለይሂ ወሰለምን ከተከታዮቻቸው ሊነጥሉ የሞከሩት። ነብዩ ግን ሰለላሁ ዐለይሂ ወሰለም አንድ ነገር ይጠየቃሉ፣ ከሰማይ ቤት ወሬ እስኪመጣ ድረስ ዝም ይላሉ። ወህይ ይወርዳል፣ ሐቁ ይነገራል። አማኞች በዛ ላይ ይጸናሉ። ሐወሉ መረተን ثانية ለሁለተኛ ጊዜ እኮ የሁዳዎች ሌላ ሴራ ይዘው መጡ። ምን አይነት? ፈአኸዙ ጀመሩ ዩዘኪሩነ አልአንሷር የመዲና ሰዎችን ይነካኩ ጀመር፣ ያስታውሱ ጀመር። የመዲና ሰዎች ከእስልምና በፊት አውስና ኸዝረጅ ተብለው የወንድማማች ልጆች ለ100 ዓመት በትንሽ ጠብ በተነሳ እርስ በእርስ ተጋድለው ነበር። ሁለቱም የወንድማማች ልጆች ናቸው። ከእስልምና በፊት ምን አድርገው ነበር? በቢላዋ በጎራዴ ሲተራረዱ ነበር። ጃአ الإسلام ጃአ النبي صلى الله عليه وسلم اجتمعوا على الحق አንድ አድርገዋቸው ሲያበቁ አሁን ተመልከቱ፣ ሙሃጅሮችን አይደለም መነካካት የፈለጉት ይሁዳዎች። ለምን? ሙሃጅሮች ስደተኛ ናቸዋ። ገና እዛ ሀገር ላይ ኢስቲቅራር አላደረጉም። መዲናዎችን በጠበጥክ ማለት ምንጩን ስትበጠብጠው ምን ታደርገዋለህ? ኩሬውን ሁሉ ታደፈርሰዋለህ አይደል? መዲናዎች እርስ በእርስ እንዲጫረሱ አውስና ኸዝረጅ ድሮ ሲጣሉ የነበረበትን ያስታውሷቸው ጀመር። يذكرون الأنصار የመዲና ሰዎችን ያስታውሱ ጀመር። ما جرى بينهم በመካከላቸው ተጋጭተውበት የነበረውን ከእስልምና በፊት የነበረው من عداوة ከጠላትነት በኩል وحروب ከጦርነት በኩል قبل الإسلام ከኢስላም በፊት የነበረውን ይቀሰቅሱባቸው ጀመር።
وما تقاولوا የተባባሉትን من أشعار الهجاء فيما بينهم በመካከላቸው የጦርነት የዘመቻ ግጥሞችን አውሶች ሲሉ የነበረውን ኸዝረጆች ሲሉ የነበረውን ይሁዳዎች ቁጭ ብለው ማይመለከታቸው ሰዎች ያነሳሱት ጀመር። ምን እንዲሆን? እርስ በርስ እንዲጫረሱ። فكشف الله አላህ አጋለጠ خطتهم ለሁለተኛ ጊዜ ያደረጉትን የተንኮል እርምጃ አሁንም ረበል ዓለሚን አጋለጠው። بقوله تعالى ከፍ ያለው አላሁ Subhanahu Wa Ta'ala እንዲህ ብሎ ተናግሮ يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ إن تطيعوا ለማን ነው ትእዛዙ? ለአንሷሮች ነው። አንሷሮች ሆይ አምናችኋል፣ አማኝ ብያችኋለሁ። إن تطيعوا እሺ ብላችሁ ብትታዘዙ ማንን? فريقا ከፊል ጎጦችን من الذين أوتوا الكتاب መጽሐፉን ከተሰጡት ሰዎች ውስጥ የነሱን ንግግር እሺ ብላችሁ እነሱም ያደርጉትን ማነሳሻ እሺ ብላችሁ ብትቀበሉ እኮ ምኑን የዚህ የጦርነቱን የምን ድሮ የተጣሉትን የሚያነሳሱባቸውን يردوكم ይመልሷችኋል እኮ بعد إيمانكم ካመናችሁ በኋላ እኮ ይመልሷችኋል። ምን كافرين ከሃዲ ትሆናላችሁ። ሙስሊም በሙስሊም ላይ ሰይፍ አነሳ ማለት ወደ ክህደት ነው አይደል የሚሄደው? ወደ ክህደት እየመሯችሁ ነው ብሎ አላህ አጋለጣቸው። إلى قوله تعالى ከፍ ያለው አላህ Subhanahu Wa Ta'ala ቃል እስከ መጨረሻው ድረስ ምን እስኪል ድረስ يوم تبيض وجوه ፊቶች የሚያበሩበት ቀን አለ፣ وتسود وجوه ፊቶች የሚጠቁሩበት ቀን አለ እስከሚለው ድረስ። وجاء النبي ቁርአን ብቻ ደግሞ ሳይሆን ነብዩ መጡ ሰለላሁ ዐለይሂ ወሰለም ያላህ ሰላትና ሰላም በርሳቸው ላይ ይሁን። ኢለል አንሷር ወደ መዲና ሰዎች መጡ። ፈወዐዘሁም መከሯቸው፣ ወዘከረሁም አስታወሷቸው፣ ቢኒዕመቲል ኢስላም በእስልምና ጸጋ አስታወሷቸው። ከምን ጨለማ አላህ አውጥቶ የትኛው ብርሃን ላይ እንዳስቀመጣቸው፣ ወጅቲማኢሂም መሰብሰባቸውን ቢሂ በእስልምና ባዕደል ፉርቃ ከተለያዩ በኋላ ፈተሳፈሑ ተጨባበጡ፣ ወተዓነቁ ተቃቀፉ። انظر تفسير ابن كثير ይላል ወአስባቡ ኑዙሊሂ ሊል ዋሂዲ የሚባለው ኪታብ ላይ ይሄን ታገኛላችሁ አሉ ሼክ። ወፈሺለት ከሰረች እኮ ምን خطة اليهود የይሁዳዎች ሴራ። ወበቂየ المسلمون ሙስሊሞች እኮ ቆዩ ኡመተን ዋሂዳ አንድ ህዝብ እስከሆኑ ቆዩ። አሁንም ይሄ ሴራ ተሸርቦ ወላሁ ተዓላ ከፍ ያለው አላሁ Subhanahu Wa Ta'ala አመረሁም አዟቸዋል ቢልኢጅቲማዕ በመሰብሰብ ላይ አለል ሐቅ በሐቅ ላይ እቺ ናት የምትሰመርበት። አላሁ Subhanahu Wa Ta'ala በሐቅ እንጂ በባጢል አንድም ቦታ አላዘዘም። አብዱላህ ኢብኑ መስዑድ ምን ይላሉ ረዲየላሁ ዐንሁ? አልጀማዓ ማ ዋፈቀ አልሐቅ ወለው ኩንተ ወህደክ። ጀማዓ ማለት ሐቅን የገጠመ ነው ብቻህን እንኳን ብትሆን። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ለወደፊቱ ሰዎች ሲቀሰቀሱ አሉ አንድ ነብይ ይመጣል የሚያምንለት ሰው አጥቶ ብቻውን አሉ። ብቻውን ጥቂት ሰዎች የሚያምኑለት አለ አሉ። ቀጠሉና ምን አሉ? በዛ ያለ ሰው ያመነለት ሙሳ ነው አሉ። ብዙ ሰዎች አይቼ የኔ ኡመቶች ናቸው ስል የሙሳ እባላለሁ። ከዛም ከሱ የበለጠው ደግሞ የማን ነው? የኔ ኡመት ነው አሉ። ሐቅን የሚከተላት አብዛኛው አይደለም። አብዛኛው የሚከተለው ምን ነው? የጥመትን ቡድን ነው። የጥመትን አካሄድ ነው። ከኛ የሚጠበቀው ግን ምንድነው? አላህ ባዘዘው ሐቅ ላይ መሰብሰብ ብቻ ነው። ወላሁ ተዓላ ከፍ ያለው አላሁ Subhanahu Wa Ta'ala አመረሁም አዘዛቸው ቢልኢጅቲማዕ በመሰብሰብ አለል ሐቅ በሐቅ ላይ ወነሃሁም ከለከላቸው አኒል እኽቲላፊ ወተፈሩቅ ከመለያየትና ከመበታተንም አዘዛቸው ከለከላቸው። ፈቃለ ተዓላ ከፍ ያለው አላሁ Subhanahu Wa Ta'ala እንደዚህ አለ፣ ወላ ተኩኑ አትሁኑ ከለዚነ እንደነዚያ አትሁኑ ተፈረቁ እንደተበታተኑት ወኽተለፉ እንደተለያዩት ሚን ባዕዲ ማ ጃአሁሙል በይናት ሐቋ ከመጣችላቸው በኋላ ሐቅን ትተው የራስ አስተያየት በመከተል የጀማዓ መሪን አስተያየት በመከተል መንገድ እንደሳቱት ሰዎች አትሁኑ። ወቃለ ተዓላ ከፍ ያለው አላሁ Subhanahu Wa Ta'ala እንደዚህ አለ፣ ዋዕተሲሙ ተሳሰሩ አንድ ሁኑ ቢሐብሊላህ በአላህ የእምነት ገመድ ጀሚዓን ሁላችሁም ወላ ተፈረቁ አትለያዩ። ወቀድ ሸረዐ በእርግጥ እኮ አላህ ደንግጓል፣ ለሁም ለሙስሊሞች እኮ አዟል፣ ሱብሓነህ ጥራቻ ይገባውና አልኢጅቲማዕ መሰባሰብን ፊ አዳኢል ዒባዳት አምልኮዎችን በመፈጸም ላይ ምን ምንን ይመስል ፊ ሰላቲ ስግደትን በጀማዓ ነው የሚፈጸመው፣ ወስያሚ ተራዊህ አለ፣ አብሮ መጾም አለ፣ ማስፈጠር አለ፣ ወልሐጂ የዓለም ሙስሊሞች ጠቅላላ ተሰብስበው መካ ላይ የሚፈጽሙት ታላቅ አምልኮ፣ ወጠለቢል ዒልሚ እውቀትን መፈለግ በጀማዓ ነው የሚፈለገው። ወነቢዩ ሰለላሁ ዐለይሂ ወሰለም የአላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ካነ ነበሩ እኮ የሑሱ ይገፋፉ ነበር አላ ኢጅቲማዒል ሙስሊሚን ሙስሊሞችን በመሰብሰብ ጉዳይ ላይ። አንድ ቦታ ላይ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ጂሃድ በወጡበት ሶሃባዎቻቸው ጥላ ፍለጋ ሁሉም ለየብቻቸው ሶስት ሶስት ሁለት ሁለት ሆነው ዛፍ ጥላ ስር ለየብቻቸው ሆኑ። አዩና ምን አሉ? ኢነ ሃዚሂ ተፈርቁኩም ሚነ ሸይጣን፣ እቺ እኮ ተበታትናችሁ እዛ እዚህ መሆናችሁ ከሰይጣን ናት አሉ። በአካል ተመልከቱ፣ ጥላ ፍለጋ ለተበታተኑት ማለት ነው። ሐታ ቢሃዘ ደረጃ በዚህ በኩል እንኳን እንዲህ እንዳንበታተን በአካል አዘውናል አንድ እንድንሆን። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ወካነ የሑሱ ነበሩ እኮ አላ ኢጅቲማዒል ሙስሊሚን ሙስሊሞችን እኮ ያዙ ነበር በመሰባሰብ ላይ ይገፋፉ ነበር። ወይንሃሁም ይከለክሉ ነበር አን ተፈሩቅ ወልእኽቲላፍ ከመለያየትና ከመበታተን እኮ ይከለክሉ ነበር። ወካነ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ዩኽቢሩ ኸበረን ዜናን ይናገሩ ነበር። ማዕናሁ ትርጉሙ የሆነ አልሐሱ መቀስቀስ ላይ ትኩረት የሚሰጥ አለል ኢጅቲማዒ በመሰባሰብ ላይ ወነህዩ የሚከለክል የሆነ አን ተፈሩቂ ከመለያየት የሚከለክል የሆነ። ፈካነ ዩኽቢሩ እሳቸው እኮ ይናገሩ ነበር ቢሁዱሲ ተፈሩቂን ለወደፊት መበታተን መለያየት እንደሚከሰት እኮ የአላህ መልእክተኛ ይናገሩ ነበር። በማ ላይ? ፊ ሃዚሂ ልኡማ እዚች ህዝብ ላይ እሳቸው እያሉ አንድ እንኳን ብትሆን ከእሳቸው መሄድ በኋላ ኡማው እንደሚበታተን እኮ ይናገሩ ነበር። ከማ ሐሰለ እንደተከሰተው ሊልኡመሚ ለህዝቦች ቀብለሃ ከኛ በፊት የነበሩ ህዝቦች ላይ መበታተን እንደተከሰተው ይሄም ህዝብ መበታተን ይከሰትበታል ብለው ተናግረው ነበረ። ሐይሱ ቃለ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ምን ሲሉ ፈኢነሁ ነገሩ እኮ መን የዒሽ ሚንኩም ከናንተ ውስጥ እኮ የሰነበተ የቆየ ሰው እኮ ፈሰየራ ይመለከታል በአይኑ በተጨባጭ እኽቲላፈን መለያየትን ከሲረን ብዙ የሆነ መናጋትን ያያል። ያኔ ያ መለያየት ሲከሰት ተከታዮቹ ብዙም ሆኑ ጥቂትም ሆኑ የሚጠበቅባችሁ በሐቅ ላይ መሰብሰብ ነው። ፈዓለይኩም አደራችሁን ቢሱነቲ የኔን ሱና ያዙ፣ የኔ ሱና ብቻ ነው ጀነት የሚያደርሳችሁ። እና ከኔ ሱና በመቀጠል ሱነቲል ኹለፋ የምትኮቼን ሱና አራሺዲን ቅን የሆኑ አልመህዲይን የተመሩ የሆኑ ሚን ባዕዲ ከኔ በኋላ አቡበክር፣ ዑመር፣ ዑስማን፣ አሊ ኹለፋኡ ራሺዲን ይባላሉ። ልዩነቱ እንዴት ተከሰተ ነው? እሳቸው ስለ ኢማን ወሬ የሚምጣ ስለ ማንኛውም አምልኮ ላይ ነው መለያየት የሚመጣው። ውሃ መጠጣት ላይ ልዩነት አለ። መተኛት ላይ ከሚስት ጋር መተኛት ከአደም ጀምሮ እስከ ቂያማ ድረስ ከሚስት ጋር መተኛት ነው አይደል? ልዩነት ያመጣል። ልዩነት የሚያመጣው ምንድነው? ጌታዬን እንዴት ልገዛው በሚለው ላይ ሶሃባዎችን ከሶሃባዎች በኋላ ከመጡት ህዝቦች ምን ይለያቸዋል? ሶሃባዎች ምን አሉ? ያ ረሱላላህ አንቱ የአላህ መልእክተኛ ሆይ ቀድ አረፍና ከይፈ ኑሰሊመክ እርሶን እንዴት ሰላምታ እርሶ ላይ እንደምናወርድ እኮ በእርግጥ አውቀናል። ምንድነው? አሰላሙ አለይከ አዩሃ ነቢይ ወራህመቱላሂ ወበረካቱ። ይኸው አተህያ ላይ ሆነን የተማርነው። ከይፈ ኑሰሊ አለይክ እርሶ ላይ እንዴት ነው ሰለዋት የምናወርደው? አረቦች ናቸው አይደሉም? ሶሃባዎች አረቦች ናቸው አይደሉም? ዲኑ የወረደው በአረብኛ ነው አይደለም? በራሳቸው ተነስተው ቆይ እስቲ እሳቸው ላይ እንዴት ሰለዋት ማለት እንዳለብን አቡበክር ይግጠመው፣ ዑመር ይግጠመው፣ ሁዘይፋ ይሻላል ተባባሉ አላሉ? ምን አሉ? ሰላምታ ምን እንደሆነ አውቀናል። ስለዚህ እርሶ ላይ አሰላሙ አለይከ አዩሃ ነቢይ ወራህመቱላሂ ወበረካቱ እንላለን ከሰማይ የመጣ ስለሆነ። እንዴት ብለን ነው እርሶ ላይ ሰለዋት ምናወርደው ብለው ለምን ጠየቁ? ለምን ጠየቁ? ሸሪዓ ስለሆነ። እኛ አይደለም ተነስተን ሸሪዓን ምንፈጽመው። እሳቸው ምን አሉ? ቁሉ በሉ አላሁመ ሰሊ አላ ሙሐመድ ወአላ አሊ ሙሐመድ ከማ ሰለይተ على إبراهيم وعلى آل إبراهيم إنك حميد مجيد وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد። ተዘጋ ጥያቄው። ሰለዋት ማለት አምልኮ ነው ብለው እንዴት ማምለክ እንዳለባቸው አሳዩ። ሰዎች መጡ። በዘመናችን እንደምናያቸው ደፋሮች اللهم صل على محمد ያሉና ግማሹ ድረስ የሶሃባዎችን ያዙና ምን አደረጉ? ክህደት አስገቡበት። ምን ሲሉ? መገን ነቢ የሁሉ ቀላቢ ብለው እስልምና ውስጥ የሌለን ነገር እስልምና ውስጥ አስገቡ። አይደለም የሁሉ ቀላቢ ሊሆኑ እርቧቸው ነው አይደለም ሆዷቸው ላይ ድንጋይ አስረው የወጡት። ለምን ራሳቸውን አልቀለቡም? አላህ ምን አለ? وما من دابة في الأرض إلا على الله رزقها፣ በምድር ላይ አንድ ተንቀሳቃሽ የለችም ሲሳይዋ በአላህ ላይ የተመደበ ቢሆን እንጂ። ሁለተኛ ምሳሌ ላምጣ። ሶሃባዎች እዚህ ምድር ላይ ደጃል ይመጣል ብለው ነብዩ ሰለላሁ ዐለይሂ ወሰለም ሲነግሯቸው እንዴት ሆነው ሰሙ? አዎ ብለው መምጣቱን ተቀበሉ። ሁለተኛ ምን አሏቸው? ለ40 ቀን ይቆያል አሏቸው። አዎ ለ40 ቀን ይቆያል ብለው ዋጥ አድርገው ተቀበሉ። የመጀመሪያ ቀኑ እንደ አንድ ዓመት ነው አሏቸው። ሶሃባዎች ምንም ቃል አልተነፈሱም፣ ዋጥ አድርገው ተቀበሉ። ሁለተኛ ቀኑ እንደ አንድ ወር ነው አሏቸው፣ ዋጥ አድርገው ተቀበሉ። ሶስተኛ ቀኑ እንደ አንድ ሳምንት ነው አሉ፣ ዋጥ አድርገው ተቀበሉ። የተቀሩት ቀኖቻችሁ እንደ ዱንያ ቀኖቻችሁ ናቸው አሉ። ብለዋል አላሉ? የሶሃባዎች ጥያቄ ምን ሆነ? እንዴት አንድ ቀን አንድ ዓመት፣ እንዴት አንድ ቀን አንድ ወር፣ እንዴት አንድ ቀን አንድ ሳምንት ሊሆን ይችላል አሉ አላሉም? ሰሚዕና ወአጣና። ግን ጥያቄ ጠየቁ። ስላመኑበት አንድ ቀን አንድ ዓመት ሲሆን፣ አንድ ቀን አንድ ወር ሲሆን፣ አንድ ቀን አንድ ሳምንት ሲሆን አምስት ወቅት ብቻ ነው የሚሰገደው ነው አይደለም። ስለዚህ ምን አሉ? ያ ረሱላላህ፣ አንተ የአላህ መልእክተኛ ሆይ ያን ቀን አሰጋገዳችን ምን ይምሰል ብለው ጠየቁ። ጤነኛ ጥያቄ፣ ጤነኛ ጥያቄ። አመኑ በነብዩ ንግግር። ምክንያቱም በነብዩ ማመን ምን ይይዛል? ያዘዙትን መታዘዝ፣ የከለከሉትን መከልከል፣ የተናገሩትን ጠቅላላ እውነት ነው ብሎ መቀበል። አራተኛስ አላህን ልንገዛው እሳቸው ባሳዩት መንገድ ብቻ ቢሆን። አህባሾች መጡ። ከነብዩ ንግግሮች ውስጥ አንዱ ምንድነው? አላሁ ሱብሓነሁ ወተዓላ ወደ ዱንያ ሰማይ የሌሊቱ መጨረሻ ክፍል ላይ ይወርዳል አሉ። ሶሃባዎች ምን አሉ? ዋጥ እንጂ ሶሃባዎች ሳውዲ ሲመሽ ኢትዮጵያ ይነጋል፣ ኢትዮጵያ ሲመሽ አሜሪካ ይነጋል የሚባል የስካር ወሬ የክህደት ወሬ አነሱ። የነብዩ ቃል በእኛ ጭንቅላት ይመለሳል? ጥፋት የሚመጣው ሁሌ ሸሪዓን በዚህ በሞታ አቅላችን ልንፈትሸው ስንሞክር ነው። አህባሾች ይሄንን ነው ያሉት። ኢትዮጵያ ሲመሽ አሜሪካ ይነጋል አሉ። ሶሃባዎች አንድን ወር እንዴት አንድ ዓመት ያደርገዋል አላህ ብለው ጠየቁ? አልጠየቁም። በሁለት ነገሮች አመኑ። ኢነላሃ አላ ኩሊ ሸይኢን ቀዲር፣ አላህ ሁሉን ነገር በማድረግ ላይ ቻይ ነው። አንድ ቀንን አንድ ዓመት ማድረግ ይችላል። አንድ ቀንን አንድ ወር ማድረግ ይችላል። አንድ ቀንን አንድ ሳምንት ማድረግ ይችላል። አንድ ሁለተኛ ኢነላሃ ፈዓሉን ሊማ ዩሪድ፣ አላህ የፈለገውን ሰሪ ነው። ከኛ የሚጠበቀው እመኑ በተባልነው ብቻ ማመን ነው፣ ሌላ ነገር አይደለም። ልክ እንደዚህ በእያንዳንዱ ጉዳዮች ስትወስዱት ለጥፋት የተዳረጉት ሰዎች ያው ነብዩ ምን አሉ ሰለላሁ ዐለይሂ ወሰለም? ከዚህ በፊት የነበረው ኡማ እንደተበታተነው ኡማቸው እንደሚበታተን ተናገሩ። ፈኢነሁ መን የዒሽ ሚንኩም፣ ከእናንተ ውስጥ የከረመ የሰነበተ ሰው ፈሰየራ ያያል፣ ኢኽቲላፈን ልዩነትን ከሲረን ብዙ ያያል። ስለዚህ ፊርቃዎች እየበዙ መጡ። ምን ይዘው? የገዛ አስተሳሰባቸውን ይዘው። ከዛ ኸዋሪጆች መጡ። ሱብሃንአላህ ሶሃባ ካልገደልን የሚሉ ማንን እስኪገሉ ድረስ ነቢዩ ሰለላሁ ዐለይሂ ወሰለም አፍረው ታፋቸውን የሸፈኑለትን አካል ማንን? ዑስማንን ሰባት ቦታ በሰይፍ ቆራርጠው ገለው። ደሞ ጭራሽ ምን ይላል ገዳዩ? አራቱ ለነብሴ ነው፣ ሶስቱ ለአላህ ነው ይላል። ተመልከቱ፣ ሰይጣን የሰው ልጆች ውስጥ በደም ስራቸው ይሄዳል አይደል የተባለው? ያነሱትን ጥያቄ ሁሉ መለሰላቸው። አንተ ይሄን ዘመቻ ቀርተህ ነበር አሉት። ያን ዘመቻ የቀረበትን መቅጣት ካለበት የሚቀጣው ማን ነበረ? በቦታው የነበሩት ሶሃባዎችና ነብዩ ናቸው አይደል? እሱ መለሰላቸው። እኔ የነብዩ ልጅ ነው ማገባው አላቸው ሰለላሁ ዐለይሂ ወሰለም። የእሳቸው ልጅ ታማ ልጄን አስታም ብለው ፍቃድ ሰጥተውኝ ነው ጦርነት የቀረሁት አላቸው። እንዲህ የነገራቸውም ግን አልወጣላቸው። ሸይጣን በመላ ሰውነታቸው ሄዶባቸዋል። ያን ውድ ሰው ገደሉት። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ከኡስማን ደም በኋላ እስከ ቂያማ ድረስ ማያባራ ነገር እዚህ ኡማ ላይ ይመጣል አሉ። ይሄው እስከ ዛሬ ድረስ መሸፈን አቅቶታል። ስለዚህ አስሉ ልዩነት ሲፈጠር ምንመለሰው እንሰባሰብ ወደሚል እሳቤ ሳይሆን በምን ላይ እንሰባሰብ፣ ሱና የነብዩ ሱናና የሶሃባዎቻቸው የኹለፋኡ ራሺዲን ሱና አለ፣ እሱን በመያዝ ነው። ወቃለ ሰለላሁ ዐለይሂ ወሰለም ነብዩ ሰለላሁ ዐለይሂ ወሰለም አሉ افترقت اليهود የሁዳዎች እኮ ተለያዩ ከኛ በፊት የነበሩት አላ 71 فرقة 71 ቦታ ተለያዩ። وافترقت النصارى ክርስቲያኖች ተለያዩ على 72 فرقة 72 ቦታ ተለያዩ። وستفترق ትለያያለች እኮ ወደፊት هذه الأمة እቺ ህዝብ على 73 فرقة 73 ቦታ እኮ ትለያያለች። كلها في النار ሁሉም የእሳት ናቸው إلا واحدة አንዷ መንገድ ስትቀር። ሶሃባዎች እንዲህ አይነት ቦታ በጣም ተንቢህ አላቸው፣ ትኩረት አላቸው። قالوا قلنا አልናቸው እኮ من هم يا رسول الله አንቱ የአላህ መልእክተኛ ሆይ እነዚህ ነጃ የሚወጡት ጀነት የሚገቡት ከእሳት የሚጠበቁት እነማን ናቸው አልናቸው። ቃል የነብዩ መልስ እንዲሆነ መን ካነ የሆኑ እኮ ናቸው አላ ሚስሊ የኔን አምሳያ ማ አና ዐለይሂ اليوم እኔ ዛሬ ያለሁበትን እምነት ወአስሓቢ ሶሃባዎቼም ያሉበትን እምነት የያዙ ናቸው አለ። ፈኢን አመኑ ቢሚስሊ ማ አመንቱም ቢሂ ፈቀድ ኢህተደው። ፈኢን አመኑ ቢያምኑ ቢሚስሊ ማ አመንቱም ቢሂ እናንተ ሶሃባዎች ባመናችሁበት ቢያምኑ እኮ ፈቀድ ኢህተደው በእርግጥ ይመራሉ። ወቀድ ወቀዐ በእርግጥ እኮ ተከስቷል። ማ አኽበረ ቢሂ ሰለላሁ ዐለይሂ ወሰለም ነብዩ የተናገሩለት ጉዳይ እኮ ተከስቷል። ፈተፈረቀት الኡመቱ ኡማው ተለያይቷል። ፊ አዋኺሪ አስር الصሐባቲ የሶሃባዎች የመጨረሻ ዘመናቸው ላይ እኮ ተከስቷል። ወላኪን ነገር ግን هذا التفرق ይሄ መለያየት ለም ዩአሲር ጫና እኮ አልነበረውም። ከሲረን ብዙ ጫና እኮ አልነበረውም። ለምን? ፊ ኪያነት الኡመቲ በዚህ ኡማ ሁኔታ ላይ ብዙ ተጽዕኖ አልነበረውም። طيلة عصر القرون المفضلة ያ ምርጡ ዘመን ተብሎ በነብዩ አንደበት የተመሰከረለት ኡማ ረዥም ጊዜ ስለነበረ እነዚህ አዳዲስ ፊርቃዎች ብቅ ብቅ ማለታቸው እኮ ብዙ ተጽዕኖ አልፈጠረም ነበር። ለምን? አሊሞች ካሉ ተቅዮች ካሉ ከበዙ ፊርቃ ብቅ ቢል እንኳን ይመታል አይመታም? መልስ የሚሰጥ አለ፣ ዑለማዎች አሉ፣ ይመጣል እዚሁ ኪታብ ላይ። አለቲ እነዚህ ምን የተባሉት ቁሩኑል ሙፈደላ የተባሉት እኮ ምርጡ ትውልድ የተባሉት እኮ አለቲ እነሱ እኮ አስና አወድሰውታል፣ አለይሃ አወድሰዋቸዋል። ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ያወደሷቸው ናቸው። ቢቀውሊ እንዲህ ሲሉ ኸይሩኩም ከናንተ ውስጥ እኮ በላጩ ቀርኒ እኔ ያለሁበት ነው አሉ። እስከ ቂያማ ድረስ ከሚመጣው ምርጥ ማለት ነብዩ ያሉባቸው ናቸው። እነማን ናቸው? ሶሃባዎች ናቸው። ثم ከዛ ቀጥሎ الذين يلونهم በምርጥነት በኩል ሶሃባዎችን የተከተሏቸው ናቸው። እነማን ናቸው? ታቢኢዮች ናቸው። ثم ከዛ ቀጥሎ الذين يلونهم ከነሱ ቀጥሎ ያሉ ናቸው አትባኡ ታቢኢን። እነዚህ ሶስቱን በጣም አድንቀው ተናግረውላቸዋል ነብዩ ሰለላሁ ዐለይሂ ወሰለም። እዚህ ጋር አንድ ሐዲስ እንጨምር። ቡኻሪ ዘግበውታል። ነብዩ ምን አሉ ሰለላሁ ዐለይሂ ወሰለም? የኔ ኡመቶች ጂሃድ ላይ ይወጣሉ አሉ። ጂሃድ ላይ ከወጡ በኋላ ይባላል አሉ፣ ከናንተ ውስጥ የነብዩ ባልደረባ የነበረ አለ ወይ ይባላል። አዎን አለ ይባላል። ጂሃዱ መሃል አላህ ድል ይሰጣቸዋል አሉ። አሁንም የሆነ ዘመን ላይ ኡመቶቼ ጂሃድ ላይ ይወጣሉ አሉ። ይጠየቃል አሉ። ምን ተብሎ? ከዚህ ከሙጃሂዶች ውስጥ የነብዩም ባልደረባዎች አብሮ የተቀማመጠ አለ ወይ ይባላል። አዎን ይባላል። እነማን ናቸው? ታቢኢዮች። አሁንም ድል ይሰጣሉ። አሁንም ኡመቶቼ የሆነ ዘመን ላይ ጦርነት ይወጣሉ አሉ። ከነሱ ውስጥ የነብዩም ባልደረባዎች ያቀማመጡትን ያቀማመጠ አለ ወይ ይባላል። ማናቸው? አትባኡ ታቢኢን። አዎ አለ ይባላል። ድል ይሰጣሉ። ድል ለማን ነው? ወሊላሂ العزة ወሊረሱሊሂ ወሊልሙእሚኒን። ድል ለአላህ ነው፣ ለነብዩ ነው ሰለላሁ ዐለይሂ ወሰለም፣ ለአማኞች ነው። ስለዚህ ሐቅ ላይ እንዳሉ እነዚህ ሶስቱ ትውልዶች ዘመኑ ተመስክሮላቸዋል በነብዩ አንደበት። ጫና ያልፈጠረውም ይሄ ሶስቱ ትውልድ የተባለው ወቅቱ ረጅም ስለነበር እንጂ በዛ ወቅት መሃል ነው ፊርቃዎች ብቅ ማለት ጀምረው የነበረው። ቃል ራዊ ሐዲሱን ያስተላለፈው እኮ እንዲህ አለ፣ ኢምራን ኢብኑ ሁሰይን ነው ረዲየላሁ ዐንሁ። ላ አድሪ እኔ እኮ አላቅም አለ። ዘከረ ነብዩ መጥቀሳቸውን ባዕደ ቁሩኒሂ ከሳቸው ቀርን በኋላ ከሶሃባዎች ዘመን በኋላ ቀርነይን ሁለት ነው ወይ የጠቀሱት ታቢኢና አትባኡ ታቢኢን አው ወይንም ሰላሰን ሶስት ነው ወይ የጠቀሱት የሚለውን እርግጠኛ አልሆንኩም አለ። ወዛሊከ ይህም እኮ የሆነው ሊወፍረቲ ለዑለማ ዑለማዎች ብዙ ስለነበሩ ነው። አዳዲስ ፊርቃዎች ሲመጡ ተጽዕኖ ያልነበረው። ሚነል ሙሐዲሲን የሐዲስ ዕውቀት ባለሙያዎች ብዙ ስለነበሩ፣ ወልሙፈሲሪን ቁርአንን ተርጓሚዎች ብዙ ስለነበሩ፣ ወልፉቀሃ ዲንን የተገነዘቡ ሰዎች ብዙ ስለነበሩ፣ ቢማ ፊህም ዑለማኡ ታቢዒን ከነሱ ውስጥ እኮ የታቢዒኖች አሊሞች ስለነበሩ ነው። ወአትባዒ አታቢዒን አትባኡ ታቢዒን ላይ የነበሩም ዑለማዎች፣ ሙሐዲሶች፣ ሙፈሲሮች ስለነበሩ ነው። ወሊአኢመቱል አርባአቱ አራቱ የመዝሀብ ባለቤት የሚባሉት አቡ ሐኒፋ፣ ኢማሙ ማሊክ፣ ኢማሙ ሻፊዒና ኢማሙ አሕመድም ስለነበሩ ነው። አኢመቱል አርባዓ ይባላል። ወተላሚዙሁም የነሱ ጓደኞች ወይንም ደግሞ የነሱ ደረሶች እኮ ስለነበሩ ነው። ولقوة ኃይልም ስለነበረ እኮ ነው። دولة الإسلام የሙስሊም መሪዎች የሙስሊም ሀገራት እኮ ኃይል ስለነበራቸው ነው። في تلك القرون በነዛ በሶስቱ ምርጥ ዘመናት ውስጥ። فكانت الفرقة እነዚህ ቡድኖች እኮ ሆኑ المخالفة የሚጻረሩ የሆኑ تجد الجزاء የሚገባቸውን ቅጣት እኮ ያገኙ ነበረ። ለምን? መሪው ኃይል ነበረው፣ ዑለማዎች ብዙ ነበሩ። الرادعة بالحجة والقوة በሁጃ በዲናዊ ማስረጃና ኃይልን በመጠቀም ዑለማዎቹ ሁጃ ይጠቀማሉ ማስረጃን፣ መሪዎቹ ደግሞ እርምጃን ይወስዳሉ። ዑመር ኢብኑል ኸጣብ በነበረበት ጊዜ ረዲየላሁ ዐንሁ ሶቢኽ የሚባል ሰው ከቁርአን ውስጥ አንቀጾችን እያነሳ ሰዎችን ሹብሃ ውስጥ መጣል ይፈልግ ነበር። ዑመር ራሳቸው ጠሩት። ከዛ ምን አደረጉ? አስመጡና የተምር ዛፍ ሰንበሌጡን አወረዱና መሃል አናቱን እስኪገባው ድረስ በሚገባው ቋንቋ አወሩት። ቅጥቅጥ ሲያደርጉት ያ አሚረል ሙእሚኒን ወጥቶልኛል አላቸው። ላ ገና ነው። አንድ አመት ላኩትና ወደሆነ ከተማ አንድ ሰው እንዳያናግረው አሉ። የሚገባው እርምጃ ተወሰደበት አልተወሰደበት መስመር ውስጥ ገባ። ሙስሊሞች እንዲያናግሩት ተፈቀደ። ወባዕደ እንቅያዲ አስር القرون المفضلة ይሄ መልካም ዘመን የተባለው ሶስቱ ክፍለ ዘመን ካለቀ በኋላ اختلط المسلمون ሙስሊሞች እኮ ተቀላቀሉ፣ بغيرهم ከነሱ ውጭ ካሉ ጋር ተቀላቀሉ። እኛ ከኛ ውጭ ያሉትን እንድንርቅ ጭራሽ እንዳንመሳሰላቸው ታዘን ነበር አይደለ? اختلطوا ተቀላቀሉ። ያላቸውን ጌጥ ስለማያውቁ ሌላ ቦታ ሄዱ። من أصحاب الديانة المخالفة ሸሪዓ የሚጻረሩ የሆኑ አካላት ጋር ይሄዱ ጀመር። የግሪክ ፍልስፍና፣ ነስራንያ፣ የሁዳ ጋር ምን በማድረግ ወኡሪበት ዑሉሙ አህሊል ሚለል ካፊረቲ ወይም ካፊረቲ የከሃዲያን እምነት ወደ አረብኛ ቋንቋ ይተርጎም ተብሎ ይግባ ተባለ። ምን ለማድረግ? ሙስሊሞችን ለመበረዝ። ወተኸደ ያዙ እኮ እነማ ሙሉኩል ኢስላም የሙስሊም መሪዎች እኮ ያዙ። ባዕድ አልቢጣነቲ ከፊል አማካሪዎችን እኮ አድርገው ያዙ። ሚን አህሊል ኩፍሪ ወደላል ከጥመትና ከክህደት ባለቤት የሆኑ አካላትን አማካሪ አድርገው ያዙ። ፊርዓውንን የጎዳው ማን ነው? ከማንም በላይ ማን የጎዳው? ሃማን የጎዳው። አብዛኛውን ሸር ሲመክረው የነበረው አማካሪው ሃማን ነው። ለዛ ነው ሐረም ላይ፣ መካ ላይ፣ መዲና ላይ ለሙስሊም መሪዎች ምን እየተባለ ዱዓ የሚደረገው? اللهم أصلح بطانته አማካሪያቸውን አግራላቸው የሚባለው። አማካሪህ እረድ ሲል ታርዳለህ። ፊርዓውን በየትኛውም ዘመን ከሱ በፊት በነበሩ ሰዎችም ሆነ ከሱ በኋላ ባሉ ሰዎች ተደርጎ ማያቅ ነገር አረገ። በኒ እስራኤሎች ንግስናህን ከነሱ የወጣ ሰው ነው የሚወስድብህ ሲባል መግደል እኮ አንድ ነው አይደል? በማያውቁበት መንገድ ወያናት ምናምን ትመታለህ። እያስተኛ ወንድ ልጆችን ያውም የያዕቆብ ዝርያዎችን በቢላዋ ያርድ ነበር። يذبحون أبناءهم። ይኸው የነገዋ ቀን አሹራ 10 አይደለች? የሱ መክሰሪያ ሆነች። በሙሳ አማካኝነት እንደተባለው ከበኒ እስራኤል የወጣ ሐማንም ሰራዊቶቹም ፊርዓውንን ጨምሮ የከሰሩበት ቀን ሆነ። ስለዚህ የዛሬን ቀን የረሳችሁ ሳትጾሙ አላህ ካለ የነገውን ቀን ጾሙ። የአሹራ ጾም ይባላል። የአንድ ዓመት ወንጀል ያስምራል። ፈሷረ ሚንሁም ከነሱ ውስጥ እኮ ከነዚህ ከከሃዲያና ከጠማሞች ውስጥ እኮ አልውዘራ ሚኒስቴር ሁሉ ሆኑ፣ ስራ ተመድበው፣ ወልሙስተሻወሩን አማካሪም ተደርገው ተወሰዱ። ፈሽተደ الخلاف ኺላፍ በዛ በዚህ ጊዜ፣ ወተዓደደት الفرق ፊርቃዎችም እኮ በዙ፣ ወኒሓሉ መንገዶችም እኮ በዙ መሄጃ ተደርገው፣ ወነጀመት المذاهب الباطنة ጥመት ያለባቸው መንገዶች እኮ ተሰራጩ። ወላ የዛሉ ذلك ሙስተሚራን ኢላ ወቅቲና هذا እስካለንበት ጊዜ ድረስ አዳዲስ አስተሳሰቦች ከመምጣት ወደ ኋላ አይሉም። ኢላ ማሻ አላህ አላህ እስከፈለገው ድረስ ኢንሻአላሁ ተዓላ። ወላኪን ቢሐምዲላህ ከሚለው እናነሳለን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።